ባለፉት 3 ዓመታት ትልቁ ትኩረታችን ከመሰረተ ልማት አኳያ አንዱ መንገድና ድልድይ ዘርፍ ላይ ነበር። የክልላችን ትልቁ ተግዳሮትም መንገድ ነው። ወደ ማህበረሰባችን ገጠር ቀረብ ብላችሁ ጥያቄ እንደው ምንድን ነው የቸገረ እንደ ማህበረሰብ እንደ ግለሰብ ብላችሁ ብትጠይቁ የመጀመሪያ ቅድሚያ መልስ የሚሰጠው መንገድ ነው፣ ተራ ቁጥር አንድ ብሎ። ከዛ ነው ስለ ውሃ ስለ መብራት የሚያነሳው፣ ስለ ሌሎች ስለ ጤና፣ ትምህርት ተቋማት የሚያነሳው። ስለዚህ መንገድ ሰፊ ችግር ያለበት ነው። በክልላችን በርካታ በፌዴራል መንግስትና በራሳችን በክልል አቅም የሚሰሩ የመንገድ መሰረተ ልማቶች አሉ። ከክልላችን አኳያ ሰፊውን ሀብት ወደዚህ በመመደብ እና ማህበረሰብን በማነቃነቅ በተለይ የማህበረሰብ ተሳትፎ በጣም ትልቅ እና እምርታዊ ለውጥ ያመጣ ነው ማለት ይቻላል። ባለፉት 3 ዓመታት 1000 ኪሎ ሜትር የገጠር ለገጠር አዲስ መንገድ ከፈታና ነባር መንገዶችን ጥገና ስራ አከናውነናል። ለዚህም ከክልሉ መንግስት፣ ከፌዴራል መንግስት በተለይ በመንገድ ልማት ፈንድ በኩል የሚገኝ ሀብት ጨምሮ ትልቁን ድርሻ ደግሞ ማህበረሰብ ተሳትፎ አድርጎ 1.3 ቢሊዮን ብር በጥሬ ገንዘብ ሰብስበናል። በዚህ ይህንን 1000 ኪሎ ሜትር የሚሸፍን መንገድ መስራት ችለናል። ይሄ ትልቁ ስራችን ነው። በዚህ ዓመት ደግሞ በተለይ በኮሪደር ልማት፣ በከተማ ኮሪደር ልማት ላይ ሙከራዎችን እያደረግን እንገኛለን። ዘግየት ብለን ነው የጀመርነው ካለን የበጀትና አንዳንድ ውስንነት አኳያ። አሁን ግን በዋና ዋና የክልላችን ከተሞች ላይ ሰፋፊ የከተማ ኮሪደር ልማት ስራዎችን እያከናወንን እንገኛለን። ይሄ ትልቅ እድል የፈጠረ ከተማ ላይ መነቃቃትን፣ መዝናኛ ቦታዎችን፣ የእግረኛ መንገዶችን፣ የመኖሪያ ቤቶቻችንም ደረጃቸውን አንዳንዴ ያልጠበቁ የነበሩትን ከፕላን ውጭ ያሉትን ሁሉ እንድናስተካክል እድል እየፈጠረ ያለ ነውና በዚህ ሂደት ውስጥ የማህበረሰባችን ተሳትፎ ቀላል የሚባል አይደለም። በእውነቱ ቤታቸውን፣ በራቸውን፣ አጥራቸውን ስናፈርስ ተባባሪ ሆነው አሁን በሌሎች አካባቢዎች ላይ እየተሞከሩ ያሉ ልምዶችን ሁሉ ጨምሮ ቀስሞ ገንዘብ በማዋጣት በዚህ ስራ ላይ ጉልበትም በሀሳብም እያገዙ ይገኛሉ። ሌላው ከመሰረተ ልማት አኳያ በፌዴራል መንግስት የሚሰሩ የመሰረተ ልማት ፕሮጀክቶች ናቸው። በተለይ በጣም በጥሩ ደረጃ የሚገኘው የሚዛን አማን አይሮፕላን ማረፊያ አሁን ባለበት ደረጃ በጣም በተሻለ ደረጃ የሚገኝና ወደ አስፋልት ንጣፍ ደረጃ የተቃረበ ነው። ይሄ በፌዴራል መንግስት ሙሉ የበጀት ድጋፍ የሚሰራ ነው። ትልቅ እድል ነው። በቦንጋም ከግል ባለሀብት ጋር በመቀናጀት የሚለማው የቀላል አይሮፕላን ማረፊያ ስራ ተጀምሯል። የተወሰነ ፍጥነት መጨመር ካልሆነ በቀር የተሻለ ነው። ሌላው በዚህ በቦንጋ ከተማም የተቀናጀ የግብርና ግብዓትና ማሽነሪ አቅርቦት ማዕከል በፌዴራል መንግስት በተለይ በፌዴራል ግብርና ኮርፖሬሽን በኩል የሚሰራው በጣም ሰፊና በውስጡ በርካታ የምርጥ ዘር ማቀነባበሪያን፣ የማሽን አቅርቦትን፣ ማበጠሪያዎችን፣ የቴክኒክ ስልጠና ማዕከላትን እንደዚሁም ደግሞ ማከማቻ መጋዘኖችን ጭምር የያዘ ትልቅ እና ሰፊ ማዕከል ነው። Almost ግንባታው አሁን ወደ 90% አካባቢ የደረሰበት ነው። ይሄ ትልቅ እድል ነው። ከዚህ ውጪ የቱሪዝም መዳረሻዎች ሀላላ ኢኮ ሎጅ እና የጨበራ ዳና ሎጅ፣ ዝሆን ዳና ሎጅ already ወደ ስራ የገቡና በአካባቢውም የቱሪዝም መነቃቃት የፈጠሩት ናቸው። በገበታ ለትውልድ የሚሰራው የደንቢ ኢኮሎጅ ግንባታው በመጠናቀቅ ላይ ነው የሚገኘው። እነዚህ ትላልቅ ስራዎች ናቸው። ቀሪው እዚህ ቦንጋ ከተማ ውስጥም የቦንጋ ከተማ የዱቄት ማቀነባበሪያና ዳቦ ፋብሪካም እንደዚሁ በክብርት ቀዳማዊት እመቤት ጽሕፈት ቤት በኩል ተሰርቶ ወደ ስራ እየገባና በአሁኑ ሰዓት አገልግሎት እየሰጠ ያለ ትልቅ ስራ ነው። ይሄ የፌዴራል ድጋፍ ነው። ከዚህ ውጭ የተለያዩ የመንገድ ፕሮጀክቶች አሉ ፌዴራል እየተሰሩ ያሉ። ነገር ግን ትልቁ ተግዳሮት እነዚህ የመንገድ ፕሮጀክቶች ረጅም ዓመት ነው የወሰዱት። አንዳንድ ቦታ ላይ የቀድሞ ስራ ተቋራጭ ተቋርጦ አዲስ ጨረታ ሂደት ላይ ያለበት፣ ሌሎቹ አካባቢ ወደ ስራ የገባ ቢሆንም ግን እንቅስቃሴው ትንሽ አዝጋሚ ነውና ይህን ከፌዴራል መንገዶች ባለስልጣን ጋር በጋራ በመነጋገር እነዚህን ፈጥነን ወደ ስራ እንዲገቡ የማድረግ ስራ በጋራ እየተቀናጀን እየሰራን ነውና ይሄ ትኩረት የሚሻው part ነው። ከንጹህ መጠጥ ውሃ አቅርቦት አኳያ ባለፉት 3 ዓመታት ወደ 270 የተለያዩ መጠን ያላቸው የንጹህ መጠጥ ውሃና ሳኒቴሽን አቅርቦት ፕሮጀክቶችን አጠናቀን 400,000 ማህበረሰብን ተጠቃሚ ማድረግ ተችሏል። ይሄ ቀላል አይደለም። በተለይ የነበረው የአጠቃላይ ክልላዊ የውሃ ሽፋንንም ከ32.7% ወደ 43.7% የማሳደግ ስራ ተሰርቷል እና በርካታዎቹ ደግሞ ፕሮጀክቶች በሂደት ላይ ናቸው። ይሄም አንዱ ትልቁ ስራ ነው። ማህበራዊ ዘርፍ ላይ በተለይ በትምህርትና ጤና ላይም እንደዚሁ ሰፊ ስራዎች ተሰርተዋል። በተለይ በትምህርት ለትውልድ ንቅናቄ የትምህርት ጥራትን ማሻሻል አለብን ብለን ከወሰድናቸው እርምጃዎች ውስጥ አንዱ የትምህርት ቤቶቹን ደረጃ ማሻሻል ነበር። የትምህርት ቤቶች ደረጃ ከማሻሻል አኳያ ትልቁ እና ሰፊውን ሀብት ከማህበረሰብ ማሰባሰብ ነበር፣ በማህበረሰብ ተሳትፎ። ባለፈው አንድ ዓመት ይሄኛውን 6 ወር ጨምሮ 416 ሚሊዮን ብር ከማህበረሰብ በማዋጣት ከ1000 በላይ ትምህርት ቤቶቹን አዲስ መማሪያ ክፍሎች መስራት፣ አዲስ ትምህርት ቤት መገንባት፣ የተቀሩትን ደግሞ የተወሰኑትን ጥገና በማድረግ የውስጥ ቁሳቁስ ማሟላት ተችሏል። ከ160 ሚሊዮን ብር በላይም ደግሞ ማህበረሰቡ አሁንም ተሳትፎ በማድረግ የአንደኛ ደረጃ ትምህርት ቤት ተማሪዎች መጽሐፍት ህትመት ማከናወን ችለናል። በዚህ ዓመትም አዲስ መርሃ ግብር የጀመርነው በሁሉም የአንደኛ ደረጃ ትምህርት ቤቶች ላይ የቅድመ አንደኛ ደረጃ የመዋለ ሕጻናት መማሪያ ክፍሎች ማዘጋጀት አለብን ብለናል። ይህም አሁን ባለንበት በጥሩ እንቅስቃሴ ላይ ይገኛል። በሁሉም ወረዳዎች ላይ ሞዴል የአንደኛ ደረጃ ደግሞ የቅድመ አንደኛ ደረጃ ትምህርት ቤቶች መኖር አለባቸው። በእያንዳንዱ ወረዳ አንድ ሞዴል የሆነ የ KG ስታንዳርዱን የጠበቀ መኖር አለበት ብለን ይሄም በማህበረሰብ ተሳትፎ አሁን እየሰራን እንገኛለን። ይሄ ትልቁ የማህበረሰብ ተሳትፎ አካል ነው። ከጤና ልማት ስራዎች አኳያም አንዱ የጤና መሰረተ ልማትን ማስፋት ነው። በዚህም ባለፉት 3 ዓመታት 15 ትላልቅ ፕሮጀክቶችን የመጀመሪያ ደረጃ ሆስፒታሎችን፣ ጤና ጣቢያዎችን ጨምሮ የደም ባንክ፣ የሐኪሞች መኖሪያ ቤቶችን የመሳሰሉ 15 ትላልቅ ፕሮጀክቶችን በክልላችን ውስጥ አጠናከን ወደ ልማት እንዲገቡ አድርገናል። ቀሪዎቹ ወደ 18 ፕሮጀክቶችም አሁን በተለያዩ የግንባታ ደረጃ ላይ ናቸው። ሌላው ከበሽታ መከላከልና መቆጣጠር አንጻር በተለይ ወባ ባለፉት 2 ዓመታት መጠነ ሰፊ ተግዳሮት ሆኖ ቆይቷል። ያንን ለመከላከል የተቀናጀ የወባ መከላከልና መቆጣጠር ስራ ከፌዴራል ጤና ሚኒስቴር ጋር በጋራ በመሆን የሰራናቸው ስራዎች ውጤትም አምጥቷል። ይሁን እንጂ ይሄ ዘርፍ አሁንም ልዩ ትኩረት የሚሻ ነው። ሌላው የማህበረሰብ አቀፍ ጤና መድን አገልግሎት ነው። በተለይ ከፍለው መታከም ለማይችሉ በዝቅተኛ የኑሮ ደረጃ ላይ ለሚገኘው ማህበረሰብ ክፍል የጤና አገልግሎት አቅርቦትን ለማሳለጥ የሚያስችል ማዕቀፍ ነው። ይህን ማዕቀፍ ከማስፋት አንጻር ባለፉት ጊዜያት የሰራናቸው ስራዎች መሻሻሎችን ቢያሳዩም አሁንም በዚህ ዘርፍ ላይ ግን ትኩረት ማድረግ ያለብን ነው። ይሄ በልዩ ንቅናቄ ምናልባት በዚህ ዓመት already ጀምረናል፣ መርተን ጉድለቶቹን መሙላት አለብን የሚለው ነው። ይሄ አንዱ ወሳኝ የጤና አገልግሎትን ማሳለጥ የምንችልበት መንገድ ነው። ቀሪው የጤና አገልግሎትን አጠቃላይ በጤና ተቋማት ላይ ማሻሻል፣ አገልግሎት አሰጣጡ በሆስፒታሎች፣ በጤና ጣቢያዎች፣ በክሊኒኮች የሚሰጡትን የማሻሻል፣ ደረጃቸውን የጠበቁ የማድረግ ስራዎች ጎን ለጎን እየተሰሩ ነው። ከዚህ ውጪ አጠቃላይ የበጎ አድራጎት ስራዎች ቀላል የሚባሉ አይደለም። ባለፉት 3 ዓመታት ወደ 2400 የአረጋውያንና አቅመ ደካሞችን መኖሪያ ቤት ገንብተናል። ይሄ በማህበረሰብ ተሳትፎ ነው፣ ከመንግስት ወጪ ሳናወጣ።
በገንዘብ ሲተመንም ከ210 ሚሊዮን ብር በላይ የሚተመን ነው። በማዕድ ማጋራት ላይ ለሚሊዮኖች ማዕድ የማጋራት፣ የወጣቶች በጎ ፈቃድ አገልግሎት የመስጠት ስራዎች እንደዚሁ ተሰርተዋል። በትልቁ በተለይ በመንገድና ድልድይ ግንባታና በትምህርት ቤት ደረጃ ማሻሻል ላይ የማህበረሰብ ተሳትፎ በጣም ወሳኝ ተግባራትን የፈጸምንበት ነው እና ይሄ በዚህኛው በጀት ዓመትም አጠናክረን የምንቀጥለው ይሆናል የሚል እምነት አለኝ። በአጠቃላይ ባለፉት 3 ዓመታት የሰራናቸው ስራዎች ምናልባት ቀጣይ ላሉን ጊዜያት አንድ ትልቅ መደላድል የፈጠሩ፣ መሰረት የጣሉ፣ እኛም አቅማችን እንድናይ፣ ሀብታችን አውቀን ይህንን ሀብት ሌላ ተደማሪ ተጨማሪ ሀብት እንዲፈጥር እንድናይ አይናችን የከፈተ ትልቅ ተግባር ነው ብለን እንወስደዋለን። ከዛ ውጪ ቀጣይ ትኩረታችን የመጀመሪያው ይህንን በአካባቢያችን ያለውን አጠቃላይ የፖለቲካ ሂደቱን የተረጋጋ በማድረግ በህዝቦች መካከል ህብረ ብሔራዊነትን የሚያጠናክር፣ አብሮነትን፣ ወንድማማችነትን የሚያጠናክር፣ የሚያጎለብት ስራዎችን በተከታታይ መስራት አለብን። ከሰላምና ጸጥታ አኳያም ይሄ አሁን የተገኘውን ሰላም ዘላቂ ማድረግ አለብን። አልፎ አልፎ በትናንሽ አርብቶ አደር አካባቢ ምናምን የሚስተዋሉ ጉዳዮቹን በዘላቂነት በመፍታት ማህበረሰብን ያሳተፈ የሰላምና ጸጥታ ስራ መስራት አለብን። ከኢኮኖሚ አኳያ ግብርናው አሁንም የክልላችን ትልቁ አቅማችን ነው። እነዚህን ግብርናን ማዘመን፣ ምርትና ምርታማነትን ማሳደግ፣ በተለይ የ cluster farming፣ የ mechanization farming ባለፉት 2-3 ዓመታት የጀመርናቸው በጣም ውጤታማ ናቸውና ይህንን በማሳደግ strategic የሆኑ የግብርና ምርቶችን ትኩረት በማድረግ በመለየት በቡና ላይ፣ በሻይ ላይ፣ በቅመማ ቅመም ላይ፣ በቅባት እህሎች ላይ መስራት ይጠበቅብናል የሚል ልዩ ስራ አለን። ከዛ ውጭ ቀሪው አገራዊ ንቅናቄ አጀንዳዎች አሉ። እነሱ እየሰራን እንደተጠበቀ ሆኖ ክልላዊ ደግሞ አዳዲስ initiative ኦች ማምጣት አለብን ብለናል። ከኛ ክልል ነባራዊ ሁኔታ አንጻር በተለይ ቡና ላይ በተለየ መንገድ መስራት፣ ሻይ ላይ በተለየ መንገድ መስራት፣ ቅመማ ቅመም ላይ በተለየ መንገድ መስራት፣ የእንሰት ተክል አብዛኛው የክልላችን አካባቢዎች ዋና ቋሚ የምግብ ዋስትናን የምናረጋግጥበት ነው። እሱ ላይ በተለየ መንገድ መስራት። ከዚህ ውጪ በተለይ መደበኛ የንቅናቄ አጀንዳዎቻችን የሌማት ትሩፋት፣ የአረንጓዴ አሻራ ፕሮግራም፣ የከተማና ገጠር ኮሪደር ልማት፣ የአረጋውያንና አቅመ ደካሞች ድጋፋዊ ስራዎች፣ እነዚህን መላው ሕዝባችን ባነቃነቀ መንገድ ካለፈው ጊዜ በተለየ መንገድ መምራት አለብን ብለን የለየናቸው ናቸው። ቀሪው የገቢ አሰባሰብና አስተዳደር ስርዓት ነው። እነዚህን ሁሉ የልማት ስራዎችን መስራት የምንችለው በቂ ሀብት ሲኖረን ነው። So ሀብትን ከሌላ ቦታ መጠበቅ ሳይሆን እኛ ራሳችን መፍጠር አለብን። ከተፈጠረው ኢኮኖሚ ከሚያመነጨው ተመጣጣኝ የሆነ ገቢ፣ ታክስ፣ ግብር መሰብሰብ አለብን። ይሄ አጠቃላይ የገቢ መሰረትን በማስፋት ሲደመር ቴክኖሎጂ መር የሆነ የገቢ አሰባሰብ ስርዓት መከተል አለብን ብለን ያየነው ነው። ሌላው የስራ እድል ፈጠራና የኑሮ ውድነት ቅነሳ ፕሮግራማችን ናቸው። እነዚህን በተለይ ለወጣቶች በግብርናው፣ በማኑፋክቸሪንጉ ዘርፍ ላይ የስራ እድል የመፍጠሩ ጉዳይ ልዩ ትኩረት ሊያገኝ ይገባል። የኑሮ ውድነትን ደግሞ መቀነስ የምንችልባቸው በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ፣ ምርታማነትን ማሳደግ፣ በግብይት ስርዓት ውስጥ ያሉ መዛባቶችን የህግ ተከባሪነትን ተግባራዊ በማድረግ ማረም እና የማህበራዊ ልማት ስራዎች፣ የትምህርትና ጤና ልማት ስራዎች ልዩ ቀጣይ የትኩረት አቅጣጫዎቻችን አድርገን የምንሰራቸው ስራዎች ናቸው የሚለውን ለማንሳት ነው። አመሰግናለሁ።